ታናሽ የሚወለድበት ቀን ይህንን ነው የምለብሰው።
አንዳንድ ጫማም ያስፈልግሻል። ሐኪም ቤት ለቀጠሮ ስንሄድ በዛው እንገዛለን። እሺ?
እሺ። ይሄ ምንድን ነው?
ማስታወሻ ነው። እንዴት እንደሚጻፍበት ታውቂያለሽ እንዴ?
ግን እዚህ ላይ ምንድን ነው የምጽፈው?
አላውቅም። የምትፈልጊውን ነገር መጻፍ ትችያለሽ። ለምሳሌ ታናሽሽ ሲወለድ ያለሽን ስሜት መጻፍ ትችያለሽ። ወይም ከኛ ጋር ማውራት የማትፈልጊውን ነገር ጻፊ።
ከአንቺ ጋር ስለምንም ነገር ማውራት እችላለሁ ማቪ።
ከኔ ጋርስ?
አባዬ ልጎዳህ አላሰብኩም ነበር፣ ግን አንዳንዴ እኛ ሴቶች የሚሰማንን ስሜት መረዳት አትችልም። ግን ምንም እንዳትቀና እሺ?
እሺ፣ አልቀናም። በዝምታሽ ብቻ አትያዥው። እሺ? ብቻ ከአንዳችን ጋር አውሪ፣ እሱ ለእኛ ይበቃል።
ሁሉንም ነገር ለታናሼ እነግረዋለሁ። ልክ ጊዜው ሲደርስ ይህንን እንደ ስጦታ መስጠት እችላለሁ። በቃ እንደውም አባት ሲሆን ልሰጠው እችላለሁ።
አባት ወንድ ነው ብለሽ አሰብሽ?
አዎ ወንድ ይመስለኛል። ምን ነው ወንድ እንዲሆን አትፈልግም እንዴ?
ጤነኛ እስከሆነ ድረስ ምንም ችግር የለውም። አሁን አንዲት ቆንጆ ሴት ልጅ አለች። አንድ ተጨማሪ ሴት ልጅ ብትኖረኝ ሶስት የሚወዱኝ ልዕልቶች ይሆናሉ ማለት ነው። ከዛ በላይ ምን እፈልጋለሁ?
ወንድ ሊሆን እንደሚችል ሳስብ ነበር።
ከምርሽ ነው?
አዎ ይመስለኛል።
ወንድ ልጅ? እንደዛ ከሆነማ ከኔ ጋር ችግር ሊኖርበት ይችላል። አስቢ እስቲ፣ እናቱን እናቱን ማጋራት ላይፈልግ ይችላል እኮ። ኦ ስለዚህ እኔ አንቺን ስታረጅ እያየሁ ቀሪ ዕድሜን ከእናንተ ጋር በደስታ ማርጀት ነው የምፈልገው። አትሳቂብኝ፣ አትሳቂ። ትንሹ ሳንጃር ሊያደርገው ይችላል። በራሴ ነው የማውቀው። አትሳቂ።
የሚወለደው ወንድ ከሆነ ኤፌ ብለን መጥራት እንችላለን። ለምሳሌ መህመት ኤፌ።
መህመት ኤፌ። ይህንን የምታደርጊው ይበልጥ ከአንቺ ፍቅር እንዲይዘኝ ነው። ባይሆንም ይዞኛል። ሴት ከሆነችም ስም አውጪላት። ኢኪም ቢሆን ደስ ይለኛል። ግን በጠራኋት ቁጥር ልብሽ ይደማል። ስለዚህ
ቤተሰቦቻችን እንደምትቀላቀል ሰማን። እኔ፣ አባቴና ማቪ በጣም ደስተኞች ነን። ሁል ቀን እዚህ ማስታወሻ ላይ ስላንተ እጽፋለሁ። ከዛ ልክ ስታድግ ይህንን ስጦታ እሰጥሃለሁ። ምን አይነት ልጅ እንደምትሆን አስባለሁ። እኔ እንደምትወደኝ ተስፋ አደርጋለሁ። ከሁሉም አስበልጠህ እንድትወደኝ። አንድ ምስጢር ልንገርህ፣ ለማንም ሰው እንዳትናገር። ወንድ ብትሆን ደስ ይለኛል። አልቀናብህም ነበር፣ መጫወቻዬንም አትወስድም ነበር። ግን ቃል ልግባልህ፣ ወንድም ሆንክ ሴት በጣም እወድሃለሁ። ከእህትህ መሌክ።
ግን ሀሊሴ ተጠንቀቂ፣ ከአንቺ ውጭ ማንም ሰው እንዳይነካ።
አይነካው፣ አይነካው፣ አታስብ። ነገርኩ እኮ የምፈልገው ለእኔ።
በተለይ ለእርጉዝ አይሆንም፣ ክልክል ነው። ጽንሱን ያወርዳል።
ውይ ፈጣሪ ያድርገው። እሺ፣
አመሰግናለሁ።
አመሰግናለሁ።
ሄሎ ሳንጃር፣ ሰላም ነው? እንዴት ደወልክ? እናት እንዳለ እንዴት ትዝ አለ ልጄ?
ወይዘሮ ሀሊሴ እኔ ነኝ ማቪ።
ምን ተፈጠረ? ወይዘሮ ማቪ፣ ሜሊክና ሳንጀር ደህና ናቸው?
ደህና ናቸው፣ ደህና ናቸው። ምንም አታስቢ። ለራት ወደዚህ እንድትመጪ ልጠራሽ ፈልጌ ነው።
ኡፍ፣ ይሄ ሀሳብ እንዴት መጣልሽ?
ምንም እንዲሁ የቤተሰብ ራት እንድንበላ አስቤ ነው።
ለምን? መቼም አልረሳሽው። እንደ አይን ብሌን የምሳሳላቸውን ወንድና ሴት ልጆቼን ከልጅ ልጄ ጋር ወስደሽ እየተመናቀርሽ ነው የሄድሽው።
ወይዘሮ ሀሊሴ እዚህ ዓለም ላይ በጣም የምወደውን ሰው ወልደሽልኛል። እሱን እወቂ ባክሽን። እና ለረዥም ጊዜ መተያየታችን አይቀርም። እሺ፣ አንዳንድ ጸቦችና ጭቅጭቆች ቤተሰብ መሀል እኮ ይፈጠራሉ። ይሄ ያለ ነገር እኮ ነው ወይዘሮ ሀሊሴ። ግን አንዳንድ ትስስሮች በቀላሉ አይፈቱም። እሱን ደግሞ ከኔ በላይ አንቺ ታውቂያለሽ።
አንቺ እኔ ምንም አትወጂኝም ወይዘሮ ማቪ። ሁሌም ዝቅ ታደርጊኛለሽ፣ ትንቅኛለሽ፣ ታጣጥይኛለሽ።
እኔ እንደዚህ አይነት ስሜት እንዲሰማሽ አስቤ ያደረግኩት ነገር የለም። እንደዛ ከተሰማሽም ይቅርታ አድርጊልኝ። እኔ እንደውም ሁሌም ቢሆን እንደማትወጂኝና እንደማትፈልጊኝ ነው የሚሰማኝ።
አረ እንደዛ አትበይ። ስታስቢው እንዴት የፈጣሪን ስራ እጠላለሁ? እኔ ማን ነኝ?
ወይዘሮ ሀሊሴ ስሚ፣ እኔና አንቺ ምንም አንተዋወቅም። ማለቴ ማን እንደሆንም በደንብ አንተዋወቅም። ስለዚህ በስልክ የሚወራ ነገር አይደለም። እባክሽ ነይና እናውራ።
አረ እሺ እሺ፣ በቃ መቼም የእኛ ሰው ቦታሽን እንደሚያውቁ አልጠራጠርም። በቃ አሁን ከትንሽ ሰዓት በኋላ እመጣለሁ።
እሺ፣ በጣም ነው የማመሰግነው። እንገናኛለን። በቃ
እንገናኛለን። እሺ። ስለዚህ አሊሴ አሁን እቅድሽን የማሳካት እድል አለሽ። ስለዚህ አሁን ተዘጋጅ።
ያልሽኝ ነገር አለ ወይዘሮ አሊሴ ኤፌ?
አይ አይ፣ ምንም አላልኩም። ኔጅዴት ዝም ብለህ ንዳ። መንገድ ላይ አንድ ሱቅ አይቻለሁ አይደል? አልተሳሳትኩም አይደል? ወደዛ እንሂድ።
እሺ በቃ አንቺ እንዳልሽ አሊሴ ኤፌ።
እንግዲህ ስለዚህ ምን ይደረጋል? ጸቦቹ በደንብ የታቀዱበት ናቸው። የኤፌግሉ ጸብ ነው።
ጥሩ ነው።
በጣም ጥሩ ነው እንጂ ሁሌም ጥሩ ነው የምታደርጊው። ሶፍት ብቻ ነው የሌለን። ከዛ ጨረስን ማለት ነው አይደል?
እሺ እሺ።
ኦ ቆንጆቹ፣ ምን ነው የሚመጣ እንግዳ አለን እንዴ?
እህ አያቴ ትመጣለች።
አያትሽ?
እህ።
ይሄ ደግሞ ከየት መጣ?
መሌክ ውዴ፣ በጣም ለፍተሻል። አሁን ማረፍ ትችያለሽ። ሂጂ ውዴ።
ገብቼ ትንሽ ብቻ ፊልም ማየት እችላለሁ?
አንድ ብቻ። እሺ ሂጂ፣ በቃ ውዴ ሂጂ።
እህ።
እናቴ ሜሌክን ለማየት ልትመጣ ነው። ለእኔ ሳትደውል አንቺ ደወለች።
ምክንያቱም እኔ ጋር አልደወለችም። በአንተ ስልክ እኔ ነኝ የደወልኩላት።
ለምንድን ነው እንደዚህ ያደረግሽው?
ምክንያቱም ወይዘሮ ሀሊሴ ያልተወለደው ልጃችን አያት ስለሆነች ነው። ግልጽ ነው። አጀማመራችን ያስጠላ ነበር። በጣም ብዙ ነገሮች ተፈጥረዋል አውቃለሁ። ግን ደግሞ አንድ ድል እንድትሰጣት እፈልጋለሁ። ከእናትህ ጋር እንድትጣሉ በፍጹም አልፈልግም። እንዳንተ አይነት ጥሩ ልጅ አሳድጋለች ሳንጃ። እናትህና እኔ መጥፎ ጎናችንን በደንብ ተያይተናል። አሁን ደግሞ ጥሩውን የምናይበት ጊዜ ቢሆን ሳይሻል አይቀርም።
እንዴት ልክስሽ ይችላል?
ለምሳሌ አሁን ሰላጣ በመስራት ታግዘኛለህ። ና።
እሺ፣ ሰላጣ ሰላጣ ሰላጣ። ጠረጴዛው ቆንጆ ነው። አማትሽ ትወደዋለች። እሺ፣ ሰላጣው ታዲያ የት ነው?
ምንድን ነው? ምን ፈለግ?
መንቀሳቀስ መጀመርሽን ላረጋግጥ ነው አሊሴ። እንደምታውቂው ብዙም ጊዜ የለሽም።
እሺ፣ ብዙ አትጫን። በራሴ መንገድ ነገሮችን አደርጋለሁ።
ኧረ እስኪ ቆይ ልገምት። የልጅ ልጅሽን መሌክን ማየት ስለምትፈልጊ ሄደሽ ልታገኛት ነው አይደል? ደስ ይላል። አሪፍ ሐሳብ ነው።
እሱ አንተን አይመለከትም። እሱ የኔ ውሳኔ ነው። ከዚህ በኋላ እንዳትደውልልኝ። እኔን ነው የምታየው? የማወራውን እየሰማ ነው። ወሬኛ አትሁን። መንገድህን እይ፣ አደጋ እንዳትፈጥር።
የኔ ቆንጆ ልጅ፣ እኔ የምልህ በቃ ከኔ መራቅ አትችልም አይደል?
እንዴት እንደሆንክ በጣም ማወቅ ፈልጌ ነበር። እንዴት ነህ ግን ሴዳት? አሁን ትንሽ ተረጋጋ። መቼስ ሁሉም ነገር ሰላም ነው አይደለ ሴዳት?
ዝም ብለን የተጨነቀው በጣም ተረጋግቻለሁ። ኢላማዬ ላይ አተኩሬያለሁ። ዘና ብያለሁ።
ገባኝ። ግን ስማኝ፣ ለወይዘሮ ሀሊሴ ትንሽ ጊዜ ብንሰጣት ጥሩ ይመስለኛል። አይመስልህም? ምን ለማለት ፈልጌ ነው፣ ራሷ እስከምትደውል እንጠብቅ። ስለዚህ አንተም በሌላ ነገር ራስን ማዘናጋት ትችላለህ አይደለም እንዴ ሴዳት? ለምሳሌ ዱዱን ማግኘት ትችላለህ። ምን ታስባለህ? ተመልከት፣ ዱዱ እጅግ በጣም ቆንጆና ብልጥ ሴት ነች። ለአንተ የምትሆን ሴት ነች። በእርግጠኝነት እሷም ደስ ይላታል።
የእውነት በጣም ደስ ይላል። እጅሽ ይባረክ።
እውነት ደስ ይላል አይደል?
አዎ በጣም።
ምን አይነት ዋጋ እንደምንሰጣት እንድታይ ፈልጌ ነው።
ከልጅነቴ ጀምሮ ነው የምሞክረው፣ ግን እስካሁን አልተሳካልኝም። ምናልባት አንቺ ይሳካልሽ ይሆናል።
አያቴ መጥታለች።
የኔ ውድ፣ የኔ ውድ፣ እንዴት ነሽ የኔ ውድ?
ደህና ነኝ አያቴ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ። የቤትሽ መንገድ ትንሽ ግራ አጋባኝ።
በፊት ለፊት ሌላ መግቢያ አለ እኮ።
ሹፌሩ በዚህ በኩል አስገብቶኝ ነው።
እማዬ ብትነግሪኝ ኖሮ እኮ መጥቼ ወስድሽ ነበር።
እንደዚህ መሆን ነበረበት ሳንጃ። የኔ ውድ አለሜ፣ በጣም ናፍቀሽኛል የኔ ውድ ልጅ።
አያቴ እኔም ናፍቀሽኛል።
ይህ የኔ ውድ፣ እነዚህን ላንቺ ነው ያመጣኋቸው። ይሄን ባህሩ ጋር እንድትጫወችበት አስቤ ነው። ብዙ እቃዎች ገዝቼልሻለሁ። ይሄ ኳስ ነው፣ አየር ሲሞላ በጣም ትልቅ ይሆናል። እንደዛ ነው ያሉ።
አያቴ አመሰግናለሁ።
ያው ቤቱ ባህር አጠገብ ስለሆነ ስለዚህ ትንሽ መጫወቻ ልገዛላት አስቤ ነበር።
በደንብ አስበሽበታል ማለት ነው። አመሰግናለሁ።
የልጅ ልጅ የምትፈልገው ከሆነ ቦድሩምንም ገዛላታለሁ። እና ይሄ ደግሞ ላንቺ ነው።
በጣም አመሰግናለሁ። ግን ለምን ተቸገርሽ? ውይ በጣም ቆንጆ ነው። በጣም ነው የማመሰግነው።
የእኛ ቤተሰባችን በጣም ጽኑ ቤተሰብ ነው። በቡዳ በልተውን ነው። ቤተሰባችን መሃል ጠላትነት ሰፈነ። ፈጣሪ አያድርገውና መግቢያው ጋር ብትሰቂው ከዛ ነገር ይጠብቅሻል።
እሱን አስቤ ነው። ይሄን ነገር ከዚህ በፊት አይተሽው ታውቂያለሽ?
አውቃለሁ። እናቴ ትጠቀምበት ነበር። ለዛውም ብዙ ጊዜ የሰው ዓይን ምናምን ለመከላከል ስንል የምናጨሰው ቅጠል ነበር።
ጥሩ ነው፣ ጥሩ ነው። ስለዚህ ለባህላችን እንግዳ አይደለሽም ማለት ነው።
ኢስታንቡል ውስጥ እኮ ነው ያደግኩት። በጣም በጣም ሩቅ አይደለም።
አላውቅም። ለማውራት እድሉን አላገኘንም። እንዴት እንደሆንሽ አላውቅም። ቤተሰብሽ ማን እንደሆነ አላውቅም። ስለዚህ ሰዎች የሚተዋወቁት በማውራት ነው።
አዎ ትክክል ነሽ። በቃ ብዙ አትቁሚ እባክሽ። አንቺ እዛ ጋር ተቀመጪ፣ እኔ ደግሞ ገብቼ ምግቦቹን አይቼ መጣሁ።
እነዚህ ልውሰዳቸው።
የኔ ልጅ ምን ነው እንኳን ደህና መጣሽ አትለኝም እንዴ? የእውነት ልቤን ሰበርከው። ጠረን፣ ድምፅ አለመኖሩ ቤቱን ጭር አደረገው። ደግሞ ልቤ ይሄንን አልለመደውም።
እንኳን ደህና መጣሽ እማዬ። ይሄ ያንቺ ቤት፣ ሁሌም ብትመጪ ደስ ይለናል።
ልጄ፣ የኔ ውድ ልጅ፣ የኔ ውድ የኔ ልጅ፣ ሕይወቴ።
አይንህ እንዴት ያምራል! ወይ ወይ፣ ለአንተ ስል እሞታለሁ። አሁን ምን ላደርግ ነው ፈጣሪ? አሁን ምን መሆን እንዳለብኝ አላውቅም። እባክህ ፈጣሪ ብርታቱን ስጠኝ፣ እባክህን ስጠኝ። ፈጣሪው ድረስልኝ። እንዴት ልሆን ነው? አቤት ያህያ።
ኤልቫን እንዴት ነሽ? አሁን ደህና ነሽ?
ደህና ነኝ። ምን ተፈጠረ?
ቅድም ስትሄጂ ግራ ገብቶኝ ነበር። ስለ አንቺ ተጨንቄ ነው።
ደህና ነኝ። ራሴን አሞኝ ነበር። አሁን ግን ደህና ነኝ። ልተኛ ነው።
ጥሩ። ጠዋት ላይ ወደዛ ሄዳለሁ። 3 ሰዓት ላይ ደርሳለሁ። አንቺንም መጥቼ ልውሰድሽ እንዴ? ምን ትያለሽ?
አይ አልፈልግም። አመሰግናለሁ።
ለምንድን ነው የማትፈልጊው? ምን ነው አትመጪም እንዴ?
ያህያ በጣም የሚያስጠላ ራስ ምታት ይዞኛል። ስለዚህ ነገር ነገ እናወራለን። ደህና። ያህያ ምንድን ነው የምትፈልገው? ምንድን ነው የምትፈልገው? ለምንድን ነው የማይገባ? ምን ነክቶሃል? አስብበታለሁ አልኩ። ጊዜ ስጠኝ።
ኤልቫን፣ ቦራ ነኝ። የምን ያያ ነው? ምን እየተፈጠረ ነው?
ስለምንድን ነው የምታስቢው?
ምንም አይደል፣ ምንም አይደለም። ከያህያ ጋር መግባባት እየከበደኝ ነው። ትንሽ ተናድጄ ነበርና እሱ የደወለልኝ መስሎኝ ነው። ይቅርታ አድርግልኝ።
እንዴት ማለት? ስሚኝ ኤልቫን፣ እያስጨነቀሽ ከሆነ አሁኑን እውነቱን ንገሪኝ።
ምን ማለት ነው ቦራ? ማን ነው እኔን ሊያስጨንቀኝ የሚችለው? ትሰማኛለህ? እኔ የራሴን ውሳኔ መወሰን እችላለሁ።
እሺ፣
አትናደጅብኝ። ምን መሰለሽ፣ እኔም አሁን አንድ ነገር ልነግርሽ ነው የደወልኩት።
ኤልቫን፣ እኔ ብታይ
ቦራ፣ አሁን ምንም ነገር አትንገረኝ እሺ? የሚያስጠላ ራስ ምታት ይዞኛል። ነገ ማውራት እንችላለን።
እሺ፣ በኋላ እናወራለን።
በቃ
የምትፈልጊው ነገር ካለ ደውይልኝ። እሺ፣
አመሰግናለሁ።
እንገናኛለን።
ደስ ይላል። እጅሽ ይባረክ፣ እጅሽ ይባረክ። እነዚህ የባህላችን ምግቦች ናቸው። ሁሉንም በደንብ ታውቂያቸዋለሽ። ወተት፣ ከርከዴ፣ ሚጥሚጣ። ጎበዝ። ይህንን ምግብ እንዳንቺ የሚሰራ ሰው የለም። ጉልሴ እንደዚህ ቆንጆ አድርጋ መስራት አትችልም። ታደርቀዋለች። በጣም ነው የሚጣፍጠው።
መልካም ምግብ። እዚህ ጋር አንድ ገበያ አለና ራሴ ነኝ ግብአቶቹን ሄጄ የምገዛቸው። ለዛ ይሆናል።
ይሄ በትንሹ ነው እማዬ። የሌላ ሀገር ምግብ የምትሰራውም ይጥማል። የዓለም ምግብ አይቀራትም። ጎበዝ ናት።
ፈጣሪ ይመስገን፣ በጣም ደስ ይላል። ያው ሁሉም ሰው በደንብ ማብሰል ይችላል። በርቺ።
ማቪ ማቪ፣ አሁን እንንገራት፣ አሁን እንንገራት።
መሌክዬ ትንሽ ጠብቂ። መጀመሪያ እራቷን ትብላ እንጂ።
እሺ።
ምንድን ነው የኔ ውድ? ለምንድን ነው እንደዚህ ደስ ያለሽ? ንገሪኝ።
ታናሽ ሊኖረኝ ነው አያቴ፣ እህት ልሆን ነው እና አንቺ ማየት ልትሆኚ ነው።
ውይ እውነትሽ ነው የኔ ቆንጆ ልጅ። እሰይ እንኳን ደስ አለሽ። ጥሩ ዜና ነው። እንኳን ደስ አለን። እንኳን ደስ አለሽ።
አመሰግናለሁ።
በቃ ነገ ጣፋጭ ነገር እንስጥ ሳንጃር። ጥሩ ዜናውን ለምንወዳቸው ሰዎች በሙሉ እንናገር።
ቢያንስ ለ3 ወር ለመጠበቅ አስቤያለሁ። ማለቴ ያው አንድ ነገር እንዳይሆን ፈርቼ ነው።
አው ትክክል ነሽ። ትንሽ እያረጀሽ ስለሆነ ፈጣሪ ይጠብቀው።
አዎ ያው ልክ ነሽ፣ ትክክል ነሽ። መጠንቀቅ አለብኝ፣ ምክንያቱም ያው አሁን ብዙም ወጣት አይደለሁም።
እባክሽ እንድትናደጂ አልፈልግም። ሙሽሪት፣ ያው በእርግዝናሽ ወቅት አንቺን መጠበቅ ግዴታችን ነው። ለዛ ነው እንደዛ ያልኩት።
አመሰግናለሁ።
እናመሰግናለን እማዬ፣ እናመሰግናለን።
ቅድም እንዳወራ ነው በስልክ ማለት ነው። ገና እርስ በርስ አንተዋወቅም። ስለዚህ አሁን ቪላ ቤት ውስጥ ብትገባ ይሻልሃል። ማቪ በቤት ስራ መድከም የለባትም። ጉልሴ እና እኔ ቪላ ቤት ውስጥ እናግዛት ነበር። በዛውም በደንብ ለመተዋወቅ ጥሩ እድል ይሆነናል። ምን ትያለሽ? የኔ መልአክ ሜሊክዬ፣ ከጌጄ ጋር ትጫወቻለሽ አይደል የኔ ውድ?
እህትና ወንድሜ ካሉ እንመጣለን። ችግር የለውም እማዬ።
ስለ አዲሶቹ ሙሽሮች እንኳን ምንም ነገር አላውቅም። የየራሳችሁን ቤተሰብ እየመሰረታችሁ ነው። ሁሉም በራሱ እየወሰነ ነው። ግን ቅድም ወይዘሮ ማቪን ካናገርኳት በኋላ በደንብ አሰብኩበት። በደንብ ልምድ ያላት ሴት ነች። ግን እኔ የኤፌ ሴት ነኝ። ንዴቴ በጣም ኃይለኛ ነው፣ ግን ደግሞ ፍቅሬ የእውነት ነው። ልጆቼ ላይ ጮኻለሁ፣ ግን ደግሞ እነሱ ላይ ፊቴን አላዞርም። ቆጭቷቸው እነሱ ይቅርታ ከጠየቁኝ ደግሞ ውሳኔን ልቀይር እችላለሁ።
እንደዚህ ሆነሽ ማየት እንዴት ደስ ይላል ወይዘሮ ሀሊሴ።
እና ደግሞ እናቴ ብለሽ ብትጠሪ ይበልጥ ደስ ይለኝ ነበር ሙሽሪት።
እሺ እጠራሻለሁ እናቴ ሀሊሴ።
አህ ስለዚህ ወደ ቪላው ትመጫለሽ አይደል?
ይህንን ከሳንጃር ጋር እናወራበታለን።
አዎ እማዬ፣ ትንሽ እናውራበት፣ ከዛ እናያለን፣ የሚሆነውን እናያለን።
አዎ እንሂድ እንሂድ። እኔም ጉልሴ እና ግጄ በጣም ናፍቆኛል። ደግሞም ዶሮዎቼ ብቻቸውን ናቸው።
መልካም ምግብ ብሉ ብሉ፣ በኋላ እናወራበታለን።
ስለዚህ ዩኒቨርሲቲ ከጨረስኩ በኋላ የግድ ወደዚህ መምጣት ነበረብኝ። ያው በቃ ሌላው ነገር ደስ አይልም ነበር። ኡፍ በጣም ብዙ ወሬ አወራው አይደል? ቀንም ሙሉ ወሬ አላቆምኩም ነበር። ይቅርታ አድርግልኝ።
ምንም ይቅርታ የሚያስፈልገው ነገር የለም። እኔ ምንም ችግር የለብኝም።
ምሽቱን ሙሉ እኔ ሳወራ ነበር። አሁን ያንተ ተራ ነው። ቆይ ግን ለምንድን ነው ወደዚህ የመጣኸው? ቦድሩም ምን እግር ጣለህ? ንገረኝ እስኪ።
ያው ለስራ ብቻ የመጣው መስሎኝ ነበር፣ ግን አሁን ሀሳቤ ልቀይር ነው።
ግን ደግሞ ማመን አልቻልኩም። አንቺና እናቴን በመደነቅ ነው ሳያቸው የነበረው። እንደዚህ ቀላል ከሆነ ለምንድን ነው የተጣላ ነው?
በጣም ናፍቃለች። እውነት ለመናገር የምትመጣም አልመሰለኝም ነበር። ስለዚህ እሷ ይሄንን እርምጃ ከወሰደች እኛም ትልቅ እርምጃ መውሰድ አለብን።
ወደ ቪላ ቤቱ መሄድ አስበሽ ነው?
ያው ምን መሰለህ፣ በቋሚነት ሳይሆን ለትንሽ ጊዜ። አዎ፣ ደግሞ ዛህራና ካብሩክ እንዲመለሱ ምክንያት ሊሆንም ይችላል።
ትክክል ነሽ። አንድ እናት ካብሩክን እንድትቀበል ምክንያት ይሆናል። እናም ደስ የሚል ለውጥ መሆን ይችላል። እኔ ምልሽ አሁን ላይ አንዴ እናትና ልጃችንን ወደ ጎን እናርጋቸውና ሳንጃርና ማቪ ብቻ ነው። ምን ታስቢያለሽ?
እንደንስ እንዴ ሳንጃር?
እንደንስ? እንተኛ እንተኛ፣ እንቅልፍሽ አልመጣም። እሺ መደነስ ነው የምትፈልጊው? እሺ በቃ እምቢ ልልሽ አልችልም መቼም። እንደንስ። ግን ብዙም አልችልም። እንድታውቂ ያህል ነው። የባህል ጭፈራ ብቻ ነው የማውቀው።
እኔም እኮ ብዙ ጎበዝ አይደለሁም። ብቻ ያው ራሳችንን ዘፈን ውስጥ እንጣው። እሺ
እሺ
እሺ።
ስለዚህ ምን እናድርግ? ንገርኝ እስቲ ልክ ነኝ? እየሳቅሽብኝ አይደለም አይደል? ንገርኝ እስቲ።
አይደለም።
እሺ።
መልካም ምግብ እናቴ።
ምንድን ነው ያልሽው ልጄ?
መልካም ምግብ።
አመሰግናለሁ ጉልሴ፣ እጅሽ ይባረክ።
ሰላም ለእናንተ ይሁን። መልካም ማዕድ።
ልጄ እንኳን ደህና መጣ። ቁርስ በላ? ጉልሴ ሳህን አምጪ።
አይ አይ በልቻለሁ እማዬ። አንድ ብርጭቆ ሻይ ብቻ ስጪኝ ጉልሴ።
እሺ ወንድሜ።
እማዬ አንድ ነገር በግልጽ ልንገርሽ። አመሰግናለሁ ጉልሴ፣ አመሰግናለሁ። ዓላማሽ ምንድን ነው? ከኛ ምንድን ነው የምትፈልጊው?
ዓላማዬ ምን ሊሆን ይችላል ልጄ? ከአንተ ደስታና ጤና ውጭ ሌላ ምን ይሆናል? እናትን እንደዚህ አይነት ጥያቄ መጠየቅ ምንድን ነው?
ይቅርታ አድርግልኝና እማዬ፣ አንቺን ማመን እየከበደኝ ነው ያለው። መጀመሪያ ላይ እኔ ጋር መጥተሽ ማቪ እርጉዝ ናት አልሽ። መጥፎ ቃላት ተጠቅመሽ ተናገርሽ። ለቤተሰባችን እንደማትሆን ነገርሽ። ማቪን ማወቅና ወደ ቪላ ቤቱ እንድንመለስ ነገርሽኝ አይደል እንዴ? እማዬ ካላወቅሻት ለምን እንደዚህ ትናገሪያለሽ? ካወቅሻት ደግሞ ይሄ ምንድን ነው?
ምክንያቱም ለመውለድ ወስናለች። ካልሆነ ደግሞ ትክክል እንደሆንኩኝ ልናገር ነበር እና ደግሞ እንደዛ ባደርግ ይሻል ነበር። በሰዓቱ የተሰማኝ ያ ነበር፣ ግን አሁን የተሳሳትኩ እየመሰለኝ ነው። ምናልባት ማቪን ሳውቃት ደህና ልሆን ይችላል። ለመረጋጋት እየሞከርኩ ነው። ብንተዋወቅ ደስ ይለኛል። እናም ወደዚህ ቤት ከመጣች እንደ አዲስ መጀመር እንችላለን። ለምንድን ነው የማታምነኝ?
አብሮ ለመኖር ወሰንን እንበል። በእርግጥ እስካሁን አልወሰንም፣ ግን እንበል። እሺ ካብሩክና ዛህራስ እማዬ፣ ለእነሱም ጥሩ ትዕግስት ነው የምታሳየው?
ዛህራ ውድ ልጄ ናት። ሁሌ ልቤ ውስጥ ነች። ታውቃለህ፣ ለእሷ በጣም ትዕግስት አለኝ። እኔን ተቃውማ ብታገባ እንኳን ይህ የእሷ ቤት ነው እና ሁሌም የእሷ ቤት ይሆናል። ግን ካብሩክ ግን እንደ ካደኝ ነው የምቆጥረው።
ካብሩክ እኮ ይወዳታል። እንደ ፈጣሪ ፍቃድ ያንቺን ፍቃድና እርዳታ ሲጠይቅ ነበር። ከዛ ተጋቡ። ስለምን ክህደት ነው የምታወሪው? ቆይ እማዬ፣
በቃ ይህን ነገር ማመን እየከበደኝ ነው ልጄ፣ ግን ሁሉንም ልቀበለው አልቻልኩም። ምናልባት ነጭናጫ ሆኜ ሊሆን ይችላል፣ ግን ደግሞ ዛህራ ብቸኛ ሴት ልጄ ናት። ማንም ሰው ለልጄ በቂ ነው ብዬ አላስብም። ተወኝ እስቲ ሳንጃር፣ ቢያንስ ጊዜ ስጠኝ።
እሺ ጥሩ፣ የፈለግሽውን ያህል ጊዜ ውሰጂ።
ለመሄድ ለምን ቸኮልክ? ሻዩን ጨርስ እንጂ።
እዚህ ነው ያለሁት። የምፈልገው ነገር ይዤ እሄዳለሁ።
ሳንጃር ልጄ፣ ወደ ቤት ተመለስና ቤተሰባችንን መልሰን አንድ ላይ እናድርገው።
እባክሽ ነይ ኤልቫን፣ እባክሽ ነይ ኤልቫን፣ ደረቅ አትሁኚ፣ ልጁን ውሰጂው እባክሽ።
ወይዘሮ ኤልቫንን አናግራት ነበር። ትመጣለች።
መልእክቶችን እስካሁን አላነበበችውም። መንገድ ላይ ከሆነች ላታየው ትችላለች። በእርግጠኝነት አሁን ትደርሳለች። ትንሽ ታገስ። እንደምትመጣ እርግጠኛ ነኝ። አውቃለሁ ትመጣለች። ምንም የሚያስቀራት ምክንያት አይኖራትም።
ወይዘሮ ኤልቫን እየመጣች ነው እመቤት። እንደሚታወቀው መንገዱ በጣም ይጨናነቃል።
ቢሆንም ግን ከግማሽ ሰዓት በላይ መጠበቅ አልችልም። ይኸውላችሁ የእንቅልፍ ሰዓቱ ከመድረሱ በፊት ወደ ማደጎ ቤቱ መመለስ አለብን።
አዎ፣ እኔ የምለው ግን ኤልቫን መድረስ ባትችልስ? ያው ቢሆን ማለት ነው። ምናልባት እንደዛ ቢሆን ልጁን ሌላ ቤተሰብ መውሰድ ይችላል ማለት ነው።
ስለ ቤተሰብ ከሆነ እየጠየክ ያለኸው እንደዛ አይሰራም አቶ ያህያ። አንዴ ማደጎ ቤት ውስጥ ከገባ በኋላ በቀጥታ ቤተሰብ የማፈላለግ ሂደት ይጀመራል። ግን የተጠባባቂዎቹ ዝርዝር ረጅም ነው። እኔ ሳስበው እድል የሚኖርህ አይመስለኝም።
ኤልቫን የት ነሽ? ትመጫለሽ? እየጠበቅንሽ እኮ ነው። ሴትዮዋ በግማሽ ሰዓት ውስጥ ትሄዳለች።
ይህን ሰሞን ጀልባ ማረፊያው ጋር የሚመጡና የሚሄዱ ጀልቦች ዝርዝር አልተመዘገበም። እባክህን መዝግበው።
እሺ።
አመሰግናለሁ። ደህና አደርክ አቶ ሴዳት፣ እንኳን ደህና መጣህ።
ጉልሴ ስራ ይዘሻል እንዴ?
አቤት ወንድሜ፣ የምትፈልገው ነገር አለ?
ጉልሴ አንድ ጥያቄ አለኝ። እናቴ ምን እያደረገች እንደሆነ ታውቂያለሽ?
አረ ምንም ነገር አላውቅም ወንድሜ። የተፈጠረ ነገር አለ?
ማታ ቤት መጥታ ነበር። እናም ደስ የሚል ባህሪ ይዛ ነው የመጣችው። ስለ ማቪ ቆጨኝ አለች እና ወደዚህ ቤት እንድትመጣ ጠየቀቻት። እናቴም ባላውቃት ስህተቷ ገብቷት ነው ብዬ አስብ ነበር። ግን እንደምናውቀው ሀሊሴ ኤፌ መቼም የሚገባት ሰው አይደለችም።
ትክክል ነህ ወንድሜ፣ መቼም አይገባትም።
ለዛ ነው እየጠየቅኩሽ ያለሁት ጉልሴ።
የእውነት ወንድሜ ምንም የማውቀው ነገር የለም። ግን ማንም ሰው ወደዚህ ቤት አይመጣም። እንደምታውቀው እህቴ ኤልቫን ወጣች። ወንድሜ ያህያ ወደዚህ መጥቶ አያውቅም። ዛህራ ጫጉላ ሽርሽር ላይ ነች። እናም እንደምታውቀው አክስቴ ማናችንንም ሳታሰናብተን ነው ወደ ኢስታንቡል ተመልሳ የሄደችው። የብቸኝነት ስሜትም ተሰምቷታል።
አሃ፣ ስለዚህ ምክንያቱ ይሄ ነው።
እንግዲህ ወንድሜ እውነት ለመናገር ከኔጅዴት ጋር አብራ እራት ስትበላ ካየኋት በኋላ ከዚህ በኋላ ምንም ነገር ብታደርግ አምናለሁ።
ሀሊሴ ኤፌ ከኔጅዴት ጋር እራት እየበላች?
አዎ፣ ያው ስገምት ብቻዋን አንድ ጠረጴዛ ላይ መቀመጥ ብቸኝነት እንደሆነ ገብቷት ነው መሰለኝ። እኔን እንደሚመስለኝ ከሆነ እናቴ ብቻዋን እንደቀረች አወቀች ማለት ነው። በዚህ ሁኔታ ከቀጠለች ደግሞ እዚህ ቤት ውስጥ ብቻዋን ነው የምትቀረው። እውነቴን ነው ወንድሜ።
ወይ ማዬ፣ ወይ ማዬ፣ ሁሉንም ሰው አማረሽና ጎርተሽ ብቻሽን ስትቀሪ አዘንሽ አይደል? ለማንኛውም ከማቪ ጋር እናወራበታለን። ምናልባት መተን ለትንሽ ቀን መሞከር እንችላለን።
ጥሩ ነው ወንድሜ። መሊክ በጣም ናፍቃናለች። ቤቱ ያለሷ ዝምታና ሀዘን ወርሶታል።
እሺ፣ መልካም ስራ ጉልሴ። ቻው።
አመሰግናለሁ ወንድሜ።
በጣም ጎበዝ ጉልሴ፣ ሁሌም እንደዚህ ሁኚ።
አልገባኝም እናቴ።
ከሳንጃር ጋር ስላወራሽ ወሬ ነው ምልሽ።
ጉድ! ኧረ አሁንም ያሰብሽው ነገር ካለ እባክሽ ተይ አታድርጊው እማዬ። ልጅሽ ከሄደ በኋላ ጥልቅ ሐዘን ውስጥ ስለገባሽ ነው። እና ደግሞ እማዬ
ጉልሴ ተይ እንጂ ቦታሽን ወቂ። እኔም ማገዝ ስራሽ አይደል? ስሚ፣ ቀኑ እያለቀ ነው። ሳህኖቹን እንኳን አጥበሽ አልጨረስሽም።
እሺ እማዬ።
በቃ ብንሄድ ይሻላል። ስገምት ወይዘሮ ኤልቫን አትመጣም።
አመሰግናለሁ።
እዚህ ዝም ብለን ስላመጣንሽ ይቅርታ። እሺ።
ምንም ችግር የለውም፣ አታስቡ። እንደዚህ አይነት ነገር ብዙ ጊዜ ያጋጥመናል። የልጅን ኃላፊነት መውሰድ ቀላል ነገር አይደለም። በደንብ ይገባናል።
ስሚኝ እመቤት፣ የእውነት ኤልቫን ጥሩ ሰው ነች። ለእሱ ኃላፊነት ልትወስድ ትችል ነበር፣ ግን በዚህ ሰሞን ግራ ተጋብታለች እንጂ እመኑኝ በዛ ምክንያት አይደለም።
እውይ።
ይኸው መታለች። አየሽ፣ እንደምትመጣ ነግሬሻል ነበር። ይኸው መጣች።
እንኳን ደህና መጣሽ ወይዘሮ ኤልቫን። መንገዱ ተጨናንቆብሽ ነው አይደል? ግቢ ግቢ። እኔና እሷ ሰነዶቹን እስክናዘጋጅ ድረስ አንቺ ረፍት አድርጊ። አረፍ በይ በይ፣ አረፍ በይ። እሺ።
ይኸውልሽ ኤልቫን እንዴት እንደሚያምር ተመልከችው።
በጣም ነው ያደገው።
የእውነት በእርግጠኝነት ልጁን ለመውሰድ እንደምትመጪ አውቅ ነበር። ጥሩ ልብ እንዳለሽ አውቅ ነበር። እንዴት ምስኪን እንደሆነ አየሽው አይደል? ተመልከችው እንዴት እንደሚያምር። አሁን ይህንን የመሰለ ልጅ እንዴት ለማይታወቅ ሰው ይሰጣል? ያሳዝናል። ትክክለኛውን ነገር ነው ያደረግሽው ኤልቫን።
ለማንም ሰው ምንም ነገር አላልክም አይደል?
አዎ ምንም አላልኩም፣ ግን መናገር አይቀርም።
አይ እንዳትናገር፣
ለምን አልናገርም?
ምክንያቱም እዚህ መቆየቴን እርግጠኛ አይደለሁም።
ወይዘሮ ኤልቫን ዝግጁ ነኝ። አንቺ ዝግጁ ነሽ?
አዎ አዎ፣ እዚህ ጋር ልፈርም። በፈጣሪ ስም እዚህ ጋር
በቃ